ሰላም ውድ አድማጮች፣ በያላችሁበት እንዴት ናችሁ? እኔ እጅግ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ያው የግድ ስለ ሀገራችን ሁኔታ መናገር ሲኖርብኝ ሁሉም ሰው ዝም ማለት አይጠበቅበትም። ስለዚህም የራሴ ሀሳብና የራሴ መልእክት ለዚች ሀገር ይጠቅማታል የሚለውን ነገር ሳስብ ያው በተለመደው መልኩ ልክ እንደዚህ ሀሳቤን ለመግለጽ ብቅ እላለሁ። ስለዚህ የሚታየኝን የሚሰማኝን ከስሜታዊነት ውጭ ለሀገር በሚበጅና በሚጠቅም መልኩ ንጹሐን እንዳይጎዱ ፍትህ የሰፈነባት ሀገር እንድትሆን፣ ሀገራችን ኢትዮጵያ በቀጣይ አባቶቻችን ያስረከቡን ስርዓትና ስርዓተ መሰረት ወደፊት እንዲቀጥል፣ ንጹሐን እንዳይበደሉ፣ ዜጎች እንዳይንገላቱ፣ ስደት መከራ እንዳይኖር፣ እንደ ሰለጠነ ዓለም በሰለጠነ ዓለም እንደምንኖረው አኗኗር ሀገራችን የሰለጠነች እንድትሆን የበኩላችንን አስተዋጽኦ ለማበርከት፣ የበኩሌን አስተዋጽኦ ለማበርከት ባገኘሁት አጋጣሚ በሚመቸኝ ሁሉ ሀሳቤን ለማቅረብ ቦዝኜ አላቅም። ሀሳቤንም በሚገባ በስነ ስርዓት በሰለጠነ መልኩ አስረዳለሁ ብዬ አስባለሁ። ብዙ ግር ያለ ተመልካች ባይኖረኝም የተወሰነ ሰው ሀሳቤን ከገዛው እንደ ታሪክ የሚቀመጥ ነገር ነው። በታሪክ ሀሳብ ምን ነበር፣ ምንድነው የሚጠቅመን የሚለውን ነገር ሰው pick ለማድረግ ያው ዩቲዩብ ላይ ይቀመጣል። ዩቲዩብ ላይ ብድግ አድርጎ መመልከት ይቻላል ማለት ነው። ባላስፈላጊ ነገር ጊዜን ከማጥፋት የተሻለ ሀሳብ የተለየ ከሰዎች የተለየሁ ነኝ እያልኩ ሳይሆን የማስተላልፈው መልእክት ለነገ ይጠቅማል ብዬ ስለማስብ ነው። ህወሓት በነበረችበት ሰዓት ሀገር ውስጥ በጣም ብዙ መልእክቶች አስተላልፍ ነበር እና የጊዜ የቅርብ ጓደኞቼ ሟርተኛ ነህ፣ እንደዚህ ነህ የሚል ስድብ ይሰድቡኝ ነበረ። የራስህን ጥቅም ለማግኘት ነው ብለው በጣም በርከት ያሉ ሰዎች ሲሰድቡኝ ነበረ። የሰው ልጅ calculate አድርጎ የተለየ ጥቅም ማግኘት አይችልም። በኢትዮጵያ ደረጃ በ calculation ምንም የሚሆን ነገር የለም። ኢትዮጵያዊነት ውስጥ እድሜ ሊኖርህ የሚችለው ቅን፣ የዋህና አስተሳሰብህ መልካም ሲሆን ብቻ ነው። አስተሳሰብህ መልካም ሳይሆን ቅን በብልጠት በሰው ደም እነግዳለሁ የሚል ሰው ግን እኔም ብዙ ተምሬያለሁ፣ ብዙ አይቻለሁ። የትግራይ ህዝብ ትልቁ ትልቁ ትምህርት ቤት ሊሆን ይገባል እና ያ ከዛ የማይማር ዜጋ ኢትዮጵያዊ ሊኖር ይችላል ብዬ አላስብም። የሰው ልጅ በደል ይዋል ይደር እንጂ የሰው ልጅ ደምና የሰው ልጅ በደል ትከፍለዋለህ፣ ትከፍለዋለህ። ጊዜውን ይጠብቃል እንጂ ሁሉም በጊዜና በሰዓቱ ክፍያው ቅርብ ነው ብዬ ነው የማስበው። እና እጅግ በጣም በርከት ያሉ አሳዛኝ ድርጊቶችን ተመልክተናል። እጅግ በጣም በርከት ያሉ ድርጊቶችን ታዝበናል እና በብልጠት በኢትዮጵያ ውስጥ መኖር አይቻልም። በብልጠት ማንም ሩቅ መጓዝ አይችልም። በብልጠት የተሰበሰብከው የጨው ክምር ወይ የጨው ክምር ነው፣ የበረዶ ክምር ነው እና anytime ሞቅ ባለ ቁጥር ይፈርሳል። ስለዚህ እውነት ላይ መሰረት ያደረገና እውነት ላይ ጉዞ ማድረግ የሚቻልበት መንገድ ካለ በእውነተኛና በእውነት መንገድ ላይ መጓዝ፣ የምናገኘውም ጥቅም ካለ፣ የምናገኘውም ዝና፣ የምናገኘው መልካም ነገር ካለ በእውነት ላይ መሰረት ያደረገ ሊሆን ይችላል። የሰው ልጅ ፍላጎቱ ብዙ ነው። የሰው ልጅ ሙቀት ይፈልጋል። የሰው ልጅ ጭብጨባ ይፈልጋል። የምናገኘው ሙቀት ምን አይነት ሙቀት ነው? የምናገኘው ጭብጨባ ምን አይነት ነው? የምናገኘው ጥቅም ወይም ደግሞ የምናገኘው income ምንድን ነው? የሰው ደም አለበት የሚለውን ነገር ማየትና መመልከት ተገቢ ነው ብዬ አስባለሁ። አክቲቪስቶችን በግለሰብ ደረጃ ስም እያነሳው መናገር ባልፈልግም በጣም በርከት ያሉ አክቲቪስቶች፣ በርከት ያሉ social media ተጠቃሚ፣ በርከት ያሉ ዩቲዩበሮች፣ በርከት ያሉ ፌስቡክ ላይ ወይም ደግሞ በርከት ያሉ ሰዎችን ስመለከት የብልጠት ጉዞን የሚያበዙ ይመስለኛል። የብልጠት ጉዞ ማለት አይጥመኝም። እኔ የማይጥመኝ የራሴ የሆነ ምክንያት አለኝ። እኔ ዩቲዩብ ተከፋይ አይደለሁም። እግዚአብሔር ይመስገን ለማም በዛም በራሴው በጉልበቴ ማድረግ ያለብኝን ነገር ለማግኘት ጥረት የማደርግ ሰው ነኝ። መልእክቴን በጸዳ መልክ አስተላልፎ የራሱን ዩቲዩብ የራሱን income አድርጎ የሚጓዙ ሰዎችንም appreciate አደርጋለሁ። ምክንያቱም ሀሳባቸው ምንድን ነው? መርዝ ነው ወይ? ትውልድ ያጠፋሉ፣ ዜጋ ይቀርጻሉ የሚለው ላይ እስከ ተስማማን ድረስ ማንም ምንም ነገር ማግኘት ይችላል የሚል እምነት ስላለኝ ነው። ማንም በምንም ምንም መልኩ ቢሆን የሚያስፈልገውና የሚፈልገውን ነገር የማግኘት አቅጣጫውን ትክክለኛ ካረገ፣ እንዳልኩት በሰው ደም የማይነግድ ከሆነ መልካም ነው ብዬ ነው የማስበው። እና እባካችሁ አክቲቪስቶች፣ ዝም ብላችሁ አፋችሁ እንደመጣ የምታወሩ እጅግ በጣም ብዙ የታዘብናችሁ፣ የሰውነት ሞራል የሌለና የሰውነት ስብዕና የሌላችሁ፣ የሰው ደም ምንም የማይጨንቃችሁ፣ የራሳችሁን viewer ብቻ መቁጠር የምትፈልጉ ወይም ደግሞ በ3 ወርም በ4 ወርም የጎግል የዩቲዩብ ወይ የጎግል ክፍያን የምትጠብቁ፣ ስለ ሰው የማይጨንቃችሁ፣ ስለ ሰው የማታስቡ አስመሳዮች፣ ይሄንን መረዳት የማይችሉ በርከት ያሉ፣ ይሄንን ማወቅ ይሄንን ማየት የማይችሉ፣ ቀላል ነገር መመልከት የማይችሉ፣ social media ላይ የሚውሉ ወይም ደግሞ social ዩቲዩብ ላይ ሲንገላወዱ የሚውሉ በጣም በርከት ያሉ ዜጎች እንዳሉን ሳይ ደግሞ በጣም አዝናለሁ። ማለት የሰው ልጅ እንዴት አይነቃም፣ የሰው ልጅ እንዴት አያስተውልም የሚለው ነገር እንደ አንድ ዜጋ ያሳስበኛል። እና viewer ኦች ወይም ተመልካቾች ልትነቁ፣ ምን አይነት መልእክት ነው የሚተላለፈውን ነገር የሚለውን ነገር ልታዩ ይገባል የሚል ነገር ያለ። ስለ እያንዳንዷ ስለ ሀገር ማፍረስ ስናስብ እያንዳንዷ ከሀገር ማፍረስ በስተጀርባ ሁሉም ሰው የራሱ እጅ አለበት። ሀገር በቀናች ቁጥር እያንዳንዱ የእያንዳንዱ ከሚሰራው በስተጀርባ ለዛች ስለ ሀገር መቅናት ሁሉም ሰው የየራሱ አስተዋጽኦን ያበረክታል። እና የየራሳችንን አስተዋጽኦ የምናበረክተው አስተዋጽኦ ምንድን ነው፣ የሚጠቅም ነው፣ የሚበጅ ነው ወይ የሚለውን ነገር ጠንቅቀን ልናይ ይገባል የሚል መልእክት ስላለን ነው። ስለዚህ ሁላችንም የምናደርገውን ነገር በጽሞና መከታተል መቻል አለብን። ጠጠር ጋን በጠጠር ይደገፋል ነው። እያንዳንዳችን የምንጥላት ጠጠር ወይ ጉዳት አላት ወይ መጥፎ ነገር አላት። በእያንዳንዳችሁ መጥፎ በሚያስተላልፉ ሰዎች ስር ሄደን የምናያት ነገር ጠጠር ነች። ስለዚህ የምንወረውራትና የምናጠፋት ጊዜ ምን ያህል ደቂቃ ነች የሚለውን ነገር በተጨባጭ ልናይና በተጠና መልኩ ልንሄድ ይገባል የሚል መልእክት ነው ያለኝ። ኢትዮጵያ ማትረፍም ማዳንም የምንችለው እኛ እስከሆንን ድረስ ማለት ነው። ኢትዮጵያ ማዳን የምንችለው እኛ ነን። ሌላ ማንም ተጨማሪ ከየትም ሊመጣ አይችልም። ስለዚህ ኢትዮጵያን ለማዳን ደግሞ ሁላችንም የየራሳችን አስተዋጽኦ ማድረግ አለብን እና ኢትዮጵያን ለማዳን ከኔ ምን ይጠበቃል የሚለውን ነገር ሁሉም ሰው ሊያስብ ይገባል። እኔ አሁን በጣም የሚደንቀኝ ነገር፣ አንድ የሚደንቀኝ ነገር አለ። የሚደንቀኝ ነገር የሰው ልጅ በሰውነቱ በገዘፈ አይደለም። የሰው ልጅ ሱፍ ስለለበሰ አይደለም። የሰው ልጅ የትምህርት ደረጃ ከኋላ ስላንጠለጠለ አይደለም። የሰው ልጅ ባለፈውም እንዲህ ስል ነበረ። የትምህርት ደረጃ የሰዎችን የትምህርት ደረጃ እያቃለልኩ ምናምን ነው አይደለም። መማር መሰልጠን ነው። መማር ማወቅ ነው። ሳይማር ያስተማረውን ገበሬ ግን ረካስቶ ለሆዱ የሚኖር በጣም ብዙ አጋሰስ ምሁራኖች ስላሉን ያንን በመታዘብ ነው እና ይሄንንም ሊታሰብበት ይገባል። ስለዚህ ማን በሰዓቱ ምን ይላል ነው። ከጨው ለራስ ትል ጣፍጥ ነው። ለራሳቸው ሲሉ የማይጣፍጡ ምሁራኖች ካሉን እንደ ድንጋይ እንቆጥራቸዋለን እና እንደ ጨው ነው። ጨው ስለጣፈጠ እንፈልገዋለን፣ ካልጣፈጠ ግን ድንጋይ ነው ተብሎ ይጣላል። ስለዚህ የተማሩ ሰዎች በሚሰሩት መልካም ስራ ሊመዘኑ ይገባቸዋል እንጂ ባላቸው የትምህርት ደረጃ ባላቸው የማንጠልጠያ ስም ሊሆን አይገባም። ሁሉም ሰው በስራው ሊገመገምና በስራው ሊታይ ይገባል የሚል አመለካከት ነው ያለኝ። ስለዚህ እውቀት ሰይጣንም እውቀት አለው፣ በጣም ትልቅ እውቀት አለው፣ የማወቅ ጥበቡ ስላለው ማለት ነው። ስለዚህ ሰይጣንን መከተል የለብንም። ስለዚህ እኔ ከመማሩ ትምህርት በጣም appreciate አደርጋለሁ። የሚማሩ ሰዎች የተማሩ ሰዎችንም በጣም አደንቃለሁ። ግን ለወገናቸው መፍትሄ የሚያቀርቡ ሰዎች መሆን መቻል አለባቸው የሚል መልእክት ስላለ ነው። ሁለተኛ የሚጀነኑ ሰዎች አሉ፣ በጣም ጅንኖች ማለት ነው። የገዛ ወገኑ እኮ እዛ እያለቀ ነው። የገዛ ወገኑ እየረገፈ እኮ ነው ያለው። እሱ እዚህ ወይም ደግሞ በተለያየ ዓለም ላይ ተሰግስጎ ጅንኖች በቃ የእኔ ከሞትኩ ወይም ደግሞ እነሱ እስካልተነኩ ድረስ ምንም አይመለከትንም የሚል ህብረት የማይፈልጉ፣ አንድነትን የማይፈልጉ፣ የራሳቸውን አስተዋጽኦ ያላቸውን አስተዋጽኦ ማበርከት የማይፈልጉ፣ ለራሳቸው ብቻ ጭብጨባ የሚያስቡ፣ የሰው የወንድሞቻቸው የወገኖቻቸው ቁስል የማይገባቸው፣ በምን ሰዓት ምን ማድረግ እንዳለባቸው አጥንተው የሚሄዱ ሰዎች ማለት ነው። ብልጠት ብልጠት ይሄም የሚጠቅም አይደለም። ብልጠትም አይጠቅምም። ብልጠት ለወገን በሚጠቅም መልኩ እንጂ የራሴን ክብርና የራሴን ካባ ወይም ደግሞ የራሴን ሀሳብ እንትን ለማለት በብልጠት ለመጓዝ ራሴን በብልጠት ጎዳና ለመውሰድ የሚካሄደው አካል ይሄም የጤነኝነት ስላልሆነ እንደዚህ አይነት ሰዎችም ብታርሙት መልካም ነው የሚል መልእክት ነው ያለኝ። ከዛ ውጪ በሀገራችን ኢትዮጵያ በጣም ወሳኝ ሰዓትና ወሳኝ ሰዓት ላይ እንዳለን ይሰማኛል። ሁላችን የበኩላችን የምንወጣበት ሰዓት ነው። በተለይ በተለይ ሀገር ለማፍረስና ሀገር ለማተራመስ በቃ በከፍተኛ ሁኔታ መንግስት ተብዬው የተቀመጠው አካል ከፍተኛ ስራ እየሰራ ነው ያለው። ይሄንን ሁሉም ሰው ወገን ነቅቶ ሊመለከት ይገባል።
ሁሉም ሰው ምን እየተሆነ ነው፣ ምን እየተደረገ ነው የሚለውን ነገር ሊያይ ይገባል። የፋኖን ጉዳይ ብናነሳ አሁን አማራ ክልል ላይ ፋኖን ለማጫረስና ለማጋደል አይሰራም ብላችሁ እንዳታስቡ። የተወሰነ ነገር lose የምናደርገው ነገር ሊኖር ይችላል። ይሄንን እኔ ጭንቅላቴን አዘጋጅቻለሁ። ግን point ኡ ምንድነው ነው? Point ቷ ምንድነው ነው? Point ኡ በተሸናፊነት የአማራ ሕዝብ ከጨረሰ ኢትዮጵያ ዋጋ የላትም። የሚከፈል ዋጋ ሊኖር ይችላል። የሚከፈል ዋጋው በሙሉ ሊኖር ይችላል። ስለዚህ እኔ እያልኩ ያለሁት በተጨባጭ የሚከፈለው ዋጋ በሙሉ ይከፈል፣ ግን በተሸናፊነት የአማራ ሕዝብ ጨረሰ ማለት ሀገር ከጥቅም ውጭ ማለት ነው። ስለዚህ ground ላይ መሰረት ላይ መሰራት ያለበትና መስተካከል ያለበት የሚጮህ እነ ተመስገን ጥሩነህ በለው፣ ይሄ የሙስሊሙ ማን ነው፣ ይሄ አህመዲን ጀበል በለው፣ ሁሉም አላማቸው አንድ ነው። አላማቸው አንድና አንድ ነው። የኢትዮጵያ ኦርቶዶክስ ሃይማኖትና ኢትዮጵያን የምትባለውን ለማጥፋት ወይም ደግሞ አማራን ለማጥፋት ነው የሚሰሩት። መንግስት አለ ብላችሁ እንዳታስቡ። መንግስት የለም። መንግስት ማለት የችግር ጠማቂ ነው። ስለዚህ እጅግ በጣም ስለከበዳቸው አሁን ኦነግ ሸኔ ላይ በየአካባቢው I don't care። እኔ ኦነግ ሸኔና ጭራሽ ኦነግ ሸኔንና የአማራ ክልል ፋኖን የማወዳድርበት ጨለምተኛ አይደለሁም። እነሱ አሁን መጀመሪያ ኦነግ ሸኔን ሄጀው የጨፈጨፉት እሱንም ስለመጨፍጨፋቸው መጨፍጨፍ ካለበት፣ መገደል ካለበት ወይም ደግሞ መጥፋት ካለበት የኦሮሚያ ክልል ልዩ ኃይል ተብሎ የተቀመጠው ኃይል ኦነግ ሸኔ እሱ ነው። ኦነግ ሸኔ እሱ ነው። አሁን እየዞርኩ ገደልኩ የሚለውን እነዛ እንደውም ጫካ ውስጥ አሁን ገደልኳቸው የሚላቸው እነሱ ግልጥ ያለ ዓላማ ነው ያላቸው። በቃ ይታወቀዋል ዓላማቸው፣ ለመደራደርም ዝግጁ ናቸው። አደገኛው 4 ኪሎ የተቀመጠውና በኦሮሚያ ልዩ ኃይል ስም ሰልጥኖ የተቀመጠ አማራን ለማጥፋትና አማራን ለመግደል የተቀመጠ ኃይል ነው። እስክንድር ነጋንን ለጀዋር ማጣጫ እንዳሰሩት ሁሉ ለቄሮ ብሎ ማጣጫ ንጹህ የአማራ ፋኖዎችን ለመጨረስ ወይም ደግሞ እርስ ለማጫረስ የህወሓት መንግስት ከሚሄደው ተንኮል በላይ ራቅ ብሎ ግን ግልጽ የነዚህ ግልብ ነው፣ ብዙም ጥልቅ ያለው ነገር ነው። ስለዚህ ከዛ በላይ ከፍ ብሎ የአማራ ፋኖን ለመጨረስ በራሳችን እኛው መሀል በተፈጠሩ የእንግዴ ልጆች እንትና ጀነራል አበባውና ተመስገን ጥሩነህ የሚሄዱበትን መንገድ ቢገባን እነዚህ አለ ትርፍ አንጀቶች ናቸው። ትርፍ አንጀት እስካልተቆረጠ ድረስ ያጠፋል። ስለዚህ ጀነራል አበባውም ይሁን ጀነራል ማን ነው ለአማራ ትግል የማይጠቅም፣ ለኢትዮጵያ የማይጠቅም ከሆነ መወገድ ካለበት መወገድ አለበት። ፋኖ የሚታገለው ለወንበር አይደለም። ማስተዳደር ከቻለ ፋኖ ሀገር መምራት ከቻለ የማይመራበት፣ የማያስተዳድርበት፣ የማይረግጥበት ምንም አይነት ምክንያት የለም። ስለዚህ የመጣው አደጋ እጅግ በጣም ከፍተኛ ነው። ስለዚህ አሁን እዛ ኦነግ ሸኔን እየቀጠቀጥን ነው የሚል ዜና የሚያስጮህል በዚህ በኩል፣ ነገ ደግሞ አማራ ክልል ገብቶ ለኢትዮጵያ ተስፋ ይሆናሉ፣ ለወገናቸው ልዩ ናቸው ብለን ያስቀመጥናቸውም ያሉ ንጹሐንን የአማራ ወጣቶች ለመጨፍጨፍ እየተዘጋጀ እንደሆነ መዘንጋት የለበትም። ሁሉም ይሄን ይወቅ፣ መንገድ ይዝጋ። ሁሉም አማራ ይሄንን ሊረዳ ይገባል። ኢትዮጵያ አማራ እነዚህ አሁን ይሄ የዶክተር አብይ መንግስት ገኖ ወጣ ማለት ወይም ደግሞ አማራ ክልል ወደ ታች አደረገ ማለት እኔ እመኑኝ ኢትዮጵያ የምትባል ሀገር የለችም። ይሄ ሆዳም ዲያስፖራ በየዓለም ላይ ያለ ሆዳም ዲያስፖራ ሊሰማ ይችላል፣ ሊያውቅ ይችላል። እውነቴን ነው የምለው፣ ዶክተር አብይን እንደ ኢትዮጵያዊ መቁጠር የለባችሁም። የተለየ ሌላ በጣም በጣም ልዩ ከሆነ የመጣ እጅግ በጣም ጥልቅ ውሸታም፣ ሚስጥሩ የማይገኝ ሀገር አፍራሽ የሆነ ሰው ነው። ውሸታም ሰው ነው። በአጠቃላይ በኢትዮጵያ ውስጥ ውሸታም ንጉስ መንገስ የለበትም። ውሸታም መንግስት መኖር የለበትም። ስለዚህ በንጹሐን ደም ይጠየቃል ነው። የወልቃይት፣ የራያ፣ የሁመራ ጉዳይ አልገዛ ስለተባለ ያንን ለማዳከም በጎንደር ላይ እየተፈጸመ ያለው፣ በተለያየ አቅጣጫ የተፈጸመ ያለው የፖለቲካ ቁማር ነው፣ የሃይማኖታዊ ጉዳይ አይደለም። ሙስሊሞችም ይሄንን ነቅተው ሊያውቁ ይገባል። ስለዚህ ትልቁ target አማራን አንበርክከን፣ ኦርቶዶክስ አንበርትተን በሀገሪቱ የፈለግነውን ደም እናፈሳለን፣ ህዝቡን አንገቱን እናስደፋለን ብለው የተነሱ ጥቁር የጥቁር ሰይጣን መልእክተኞች እነ ዶክተር አብይና የዶክተር አብይ መንግስት ናቸው። የዶክተር አብይ መንግስት ነው። ስለዚህ ይሄንን ጠንቅቀን ልናውቅ ይገባል። ይሄንን ማስቆም ካልቻልን፣ ይሄንን ማገድ ካልቻልን የምንከፍለው ዋጋ ከፍተኛ ስለሆነ ከአሁኑ ጥንቃቄ ልናደርግ ይገባል ነው። ጋዜጠኛ ሲሳይ ጎበዜ የታሰረበት ምክንያት እዛ አቅጣጫ ፊታችን ወደዚህ ስናዘር በዛ በኩል የሚሰራ ነገር እንዳለ መዘንጋት የለብንም። ከመንግስት በተለይ የአማራ ክልል ህዝብ፣ የአማራ ክልል ፋኖ፣ የአማራ ክልል ወጣት፣ የአማራ ክልል ኢትዮጵያዊ በሙሉ ከነዚህ አቅመቢስና ደካሞች በውሸትና በድራማ የተሞላ፣ በተንኮል የተሞላ፣ በችግር ጠመቃ በጣም የታወቁ ሰዎች አስተሳሰብ በላይ በረን እቺን ሀገር የምናድንበት ሰዓት ወቅት አሁን ስለሆነ ሁላችንም አስተሳሰባችንን ከዛ በላይ ማድረግ መቻል አለብን። ይሄ social media ላይ ሲዘባነን የሚውል ይሄ መንደሬ ይሄ ምን ምድረ የከብት ጭራ ይዞ ወጣ ወይ በሱዳን በምናምን በኩል ያወጣ ዩቲዩብ ላይ ተመቸኝ ብሎ የሚለፈልፍ፣ እኔ የሰው ልጅ አልንቅም፣ ግን ዝም ብሎ ይሄ በጎጥ የሚያወራ ጎጠኛ በጣም የተበራከቱ ቫይረሱ የተሸከማቸው ህወሓት የበተነችው ወይም ደግሞ የነዚህ የዶክተር አብይ አስተሳሰብ ወይም ደግሞ ይሄ ክፉ መንፈስ በውስጣቸው ያደረ ሰዎችን ችላ በሏቸው። አቅጣጫችሁና አቅጣጫችሁን አንድ በኩል አድርጉ። የአማራ ህዝብ ወይም ደግሞ ኢትዮጵያ ወይም የኢትዮጵያ ኦርቶዶክስ መሸነፍ የለባትም። በጣም በርከት ያሉ በሴረኞች ሴራው የተጠመቁ በውስጣችን እጅግ በጣም በርከት ያላሉ። እነ ገዱ አንዳርጋቸውን ያልያዘ፣ እነ ላቃ እያለን ያልያዘ፣ እነ ዮሐንስ ቧያለውን ያልያዘ፣ እነ ጀነራል ተፈራ ማሞን ያልያዘ፣ እነ አሳምነው ጽጌን የገደለ፣ እነ ዶክተር አምባቸውን የገደለ፣ ለነ ቀለጠ ሞላ ነው ያሉት። የነ በለጠ ሞላ የምትለው ለአብን ለነ ጣሂር አጂ የኢትዮጵያን የአማራን ፖለቲካ በወረቀት እናስተካክላለን ብለው ሲነሱ እብደት ነው። ስለዚህ ወገኔ ልትነቃ ይገባል የሚል መልእክት ነው ያለ። ለነበረን ጊዜ እጅግ በጣም አድርጌ አመሰግናለሁ። ጊዜና ሰዓት ሲኖረኝ እየመጣሁ እንደዚህ ሀሳቤን አካፍላለሁ። ኢትዮጵያ ለዘላለም ትኑር፣ ፋኖነት ይለምልም። አመሰግናለሁ።